ጤና ይስጥልኝ፣ እንደምን አላችሁ? በተለያዩ ጊዜያት በጥናትና ምርምር ዝግጅት ዙሪያ ትምህርታዊ ቪዲዮዎችን ሳዘጋጅላችሁ መቆየቴ ይታወቃል። እነዚህን በጥናትና ምርምር ዙሪያ ያዘጋጀሁላችሁን ትምህርታዊ ቪዲዮዎች ከቪዲዮ ቻናሌ ላይ እንድትመለከቱ ጋብዛለሁ። በዛሬው ቪዲዮ ላይ የማቀርብላችሁ ስለ የመረጃ ማሰባሰቢያ መሳሪያዎች መረጣ ስልት ዝግጅትና አጠቃቀም ይሆናል። ይህ ማለት እንግዲህ data gathering tools and procedures በመባል ይታወቃል በእንግሊዝኛው። ይህ እንግዲህ ክፍል አንድ ነው። በክፍል አንድ ውስጥ የጽሁፍ መጠይቅ ዝግጅትና አቀራረብ ላይ ነው ማተኩረው በክፍል አንድ ውስጥ። ስለዚህ ሁለት ክፍሎች ይኖሩታል። በተለይ በቃለ መጠይቅ በጽሁፍ መጠይቅ ዝግጅት ላይ። ስለዚህ ይህንን እንድትከታተሉኝ ጋብዛለሁ። እንግዲህ ስለ እኔ መረጃ ከፈለጋችሁ ወይም profile ኤን ከፈለጋችሁ በዚህ slide ላይ በሚመለከተው መሰረት contact ልታደርጉኝ ትችላላችሁ። አሁን በቀጥታ ወደ የመረጃ ማሰባሰቢያ መሳሪያዎች መረጣ ስልት ዝግጅትና አጠቃቀምን በተመለከተ መግቢያውን፣ አጠቃላይ መግቢያውን አቀርብላችኋለሁ። በጥናትና ምርምር አካሄድ ስልት ውስጥ ከጥናትና ምርምር አይነቶችና የመረጃ ምንጮችን መለየት፣ ከናሙና አወሳሰድ ስልቶች መረጣና የመረጃዎችን ብዛት ከመወሰን ቀጥሎ የሚከናወን ተግባር ቢኖር የመረጃ ማሰባሰቢያ መሳሪያዎችን መረጣ ውሳኔና ዝግጅት አንዱ ነው። ይህ ማለት እንግዲህ የመረጃ ማሰባሰቢያ መሳሪያዎች መረጣ ከዛ በፊት መጀመሪያ ስለ ናሙና አወሳሰድ፣ የመረጃ ምንጮችን መለየት የመሳሰሉት መከናወን እንዳለበት ልንገነዘብ ይገባል። ይሄ ደግሞ ቀደም ብዬ እንዳልኩት በሌሎቹ ቪዲዮዎች ላይ ስላቀረብኩላችሁ እሱን እንድትከታተሉ ለማለት ፈልጌ ነው። አንድ አጥኚ ስለ መረጃ ምንነትና የመረጃ ጥቅምን እንዲሁም የመረጃ ማሰባሰቢያ መሳሪያዎች መረጣና ዝግጅትና መሳሪያዎችን ተጠቅሞ መረጃን የማሰባሰብ፣ የማጠናቀርና የመተንተን፣ የመጠቀም ስልትን ማወቅ ይገባዋል። እንግዲህ ከዚህ በፊት በተለያዩ ቪዲዮዎች ውስጥ የመረጃ ምንነት፣ መረጃ ምን ማለት ነው፣ ጥቅሙ ምንድን ነው፣ መረጃ ለማሰባሰብ የሚረዱ ዋና ዋና መሳሪያዎችን በተመለከተ እንግዲህ ቀርቧል። ይህ ማለት ወዲያውኑ በአንድ ሌሊት ተፈላጊውን ክህሎት በሙሉ ብቃት መታጠቅ ይኖርበታል ማለት አይደለም አንድ researcher። ይልቁንም ይህ አጥኚ ወይም researcher የተለያዩ ከጥናትና ምርምር ስራ ጋር ግንኙነት ያላቸውን መጻሕፍት እያነበበና በተለያዩ ርዕሳነ ጉዳዮች ላይ ጥናትና ምርምር እያካሄደ በሄደ ቁጥር የብቃት፣ በራስ የመተማመን ደረጃውና ልህቀት ደረጃው እየጨመረና እየደረጀ እንደሚሄድ መታወቅ ይኖርበታል። በአብዛኛው በጥናትና ምርምር ወቅት ጥቅም ላይ የሚውሉ የታወቁና ዋና ዋና የሚባሉ የመረጃ ማሰባሰቢያ መሳሪያዎች አሉ። እነዚህም ቃለ መጠይቅ ወይም interview በእንግሊዝኛው የሚባሉ ነው። የጽሁፍ መጠይቅ questionnaire፣ ምልከታ የሚባሉ አለ፣ observation ነው የሚባለው። የመስክ ጉብኝት ደግሞ field visit ልንለው እንችላለን። የቡድን ወይም የጋራ ውይይት የሚባል አለ፣ group discussion፣ ምናልባት focus group discussion ሊሆን ይችላል። ሌላው ኮንፈረንስ ሊሆን ይችላል። ምዘናና ፈተና examination and assessment ሊሆን ይችላል። ሰነድ ዳሰሳ የምንለው እንደነ document review የመሳሰሉት የመረጃ ማሰባሰቢያ መሳሪያዎች ናቸው። በእንግሊዝኛው data gathering tools የምንላቸው ናቸው። እንግዲህ እዚህ ላይ መገንዘብ ያለብን እነዚህ መሳሪያዎች ሁሉንም በአንድ ጊዜ እንጠቀማለን ማለት አይደለም። አንዳንዶቹን ለምሳሌ ቃለ መጠይቅ ብቻ ልንጠቀም እንችላለን በአንድ ጥናትና ምርምር ስናካሄድ፣ በሌላው ጥናትና ምርምር ደግሞ የጽሁፍ መጠይቅ ብቻ፣ በምልከታ ብቻም የሚሰራ አለ። በመስክ ጉብኝትም ውይይትን ከውይይት በተገኙ መረጃዎች ላይ ምዘና፣ ምዘናውን መዝነን ከዛ በኋላ በምዘናው ውጤት መሰረት ሰነድ ዳሰሳ አንዱ ብቻም ሊሆን ይችላል። ወይም ደግሞ አንድ ሁለቱ፣ ለምሳሌ ቃለ መጠይቅና ጽሁፍ መጠይቅን መጠቀም፣ ቃለ መጠይቅ መስክ ጉብኝትን መጠቀም፣ ሁለቱን ወይም ሶስቱን ወይም ሁሉንም እንጂ የግድ ሁሉንም መጠቀም የለብንም ለማለት ተፈልጎ ነው። ይሄ ከግንዛቤ ውስጥ ሊገባ ይገባል። ስለዚህ አሁን እኛ ቃለ መጠይቅ መቼ ነው የምንጠቀመው፣ የጽሁፍ መጠይቅስ፣ ምልከታስ የሚለውን እንግዲህ በተከታታይ ቪዲዮ አቀርብላችኋለሁ ከዚህ ቀጥዬ። ስለዚህ እስከ መጨረሻው ድረስ ቪዲዮቼን፣ በተከታታይ የማቀርብላችሁ ቪዲዮችን ደግማችሁ ደጋግማችሁ ከተከታተላችሁ በእውነት እላችኋለሁ data gathering tools ወይም መረጃ ማሰባሰቢያ መሳሪያዎችን በተመለከተ ጠንቅቃችሁ ታውቃላችሁ ማለት ነው። መልካም። አሁን በዚህኛው ቪዲዮ ውስጥ specifically የማቀርብላችሁ የጽሁፍ መጠይቅ ዝግጅትና አቀራረብ ነው። የጽሁፍ መጠይቅ ማለት ምን ማለት ነው? Questionnaire ነው አሁን ማቀርብላችሁ። እንደነ interview የመሳሰሉትን በሌላኛው ቪዲዮ ነው ማቀርብላችሁ ማለት ነው። ስለዚህ የጽሁፍ መጠይቅ ዝግጅት አቀራረብ እስቲ ምንድን ነው የሚለውን ነገር እናያለን። የጽሁፍ መጠይቅ ማለት ወይም questionnaire ማለት አንድ መረጃ ይሰጠናል ብለን አስቀድመን የመረጥነውን ሰው ምላሽ የሚፈልጉ ጥያቄዎቻችን በወረቀት ላይ አስፍረን ለተጠያቂው በማቅረብ ተጠያቂው ምላሹን መልሶ በጽሁፍ መልክ እንዲሰጠን የምናደርግበት የመረጃ ማሰባሰቢያ ስርዓት ነው። ይህን እንግዲህ በደንብ ይህን አረፍተ ነገር ልንገነዘብ ይገባል ማለት ነው። ይህ ዘዴ በጥቅም ላይ እንዲውል የሚፈለገው መረጃ ከብዙ ሰዎች ወይም ከብዙ ባለሙያዎች ሊሆን ይችላል የሚጠበቅ ሲሆን ነው። Questionnaire እንግዲህ ከብዙ ሰዎች መረጃ ስንፈልግ ነው። ሌሎች interviews የሚለውን ደግሞ ሌላ ጊዜ እንመጣበታለን። የኛውን ግን አሁን መገንዘብ ያስፈልጋል። ተጠያቂዎች ደግሞ ምላሽ ሰጪዎች በርካታ ሲሆኑና በቃለ መጠይቅ ለማስተናገድ ወይም በሌሎች መረጃዎች ለማስተናገድ አዳጋች ሆኖ ሲገኝ ነው። ጠያቂ ሁሉንም ተሳታፊዎች ባሉበት ስፍራ ሄዶ ለማስተናገድ የማያመች ሲሆንም መጠይቆቹ ግለሰቦች የሚመልሱትን ሚስጥር ለመጠበቅና ሙሉ ነፃነታቸውን ተጠቅመው ምላሽ እንዲሰጡ ሲፈለግም የጽሁፍ መጠይቅ ዝግጅት በጣም ተመራጭ ይሆናል ማለት ነው። ይህንን ልንገነዘብ ይገባል። እንግዲህ የጽሁፍ መጠይቅ አብዛኛውን ጊዜ አገልግሎት ላይ የሚውልና ከቃለ መጠይቅ በተሻለ ጊዜና ገንዘብ ቆጣቢ ነው። አዎ፣ ጊዜና ገንዘብ ቆጣቢ ነው። በቃ በወረቀት ላይ መጠይቅ ታዘጋጃላችሁ፣ ታሰራጫላችሁ፣ መጠይቁ ይሞላል፣ ትሰበስባላችሁ። ያን ያህል ቀላል ነው ማለት ነው። የጽሁፍ መጠይቅ ልክ እንደ ቃለ መጠይቅ ከምላሽ ሰጪዎች አጠገብ ተገኝቶ እያንዳንዱ ነገር አብራርቶ መግለጽ ስለማይችል ወይም ስለማይቻል አንባቢው በትክክል በሚረዳበት ስልት መዘጋጀትና መጻፍ ይኖርበታል። ይህ እንግዲህ በጣም ትኩረት ልንሰጠው የሚገባ ነው። ከዚህም በላይ የጽሁፍ መጠይቅ ትክክለኛነትና አስተማማኝነት በሙከራ ፍተሻ ማለትም pilot test ውስጥ ማለፍ አለበት። እንግዲህ ስለ ሙከራ ፍተሻ ወይም pilot test ምንነት፣ አስፈላጊነት በሌላ ቪዲዮ ውስጥ አቀርብላችኋለሁ። ይህንንም እንድትከታተሉ ጋብዛለሁ። ሌላው የጽሁፍ መጠይቅ መሳሪያ አዘገጃጀት ነው። አሁን ቀጥሎ የምናየው እንዴት ነው የምናዘጋጀው የሚለውን ነው። እንግዲህ በጥናትና ምርምር ስራ ሂደት ውስጥ አንዳንድ አጥኚዎች ወዲያውኑ መጠይቆችን ወደ ማዘጋጀትና መረጃዎችን ወደ ማሰባሰቡ ሲጣደፉ ይስተዋላሉ። ይህ ደግሞ ተፈላጊውን መረጃ ለማግኘት ካለማስቻሉም በላይ ለሰው ጉልበት፣ ገንዘብና ጊዜ ብክነት ያጋልጣል። በዋናነት ሶስት አይነት የጽሁፍ መጠይቅ አዘገጃጀቶች አሉ። በዋናነት ነው ያልኩት። አንድ አምስት አይነትም ሊኖር ይችላል። ሶስት አይነት ነው እኔ አሁን ዋና ዋና የምለው ማዘጋጅላችሁ። ክፍት፣ ዝግና ቅልቅል ወይም ድብልቅ የጽሁፍ መጠይቆች ናቸው የሚባሉት ሶስት ናቸው። እንግዲህ ምንድን ነው ክፍት፣ ምንድን ነው ዝግ የጽሁፍ መጠይቅ አዘገጃጀት፣ ምንድን ነው ቅልቅል ወይም ድብልቅ የሚለውን አንድ በአንድ እንግዲህ እናያለን። እስቲ ክፍት ከሚለው ነው። ክፍት የጽሁፍ መጠይቅ ምላሽ ሰጪዎች የራሳቸውን ቋንቋ ማለትም ቃላትና ሐረጋት በመጠቀም በራሳቸው አገላለጽ በነፃነት ሀሳባቸውን እንዲሰጡ የሚያስችል ሲሆን ዝግ ወይም closed ended እንለዋለን እኛ። Closed ended questionnaire ወይም closed ended questions ነው፣ ጥያቄዎቹ ናቸው closed ended የሚሆኑ። ይህ ዝግ የጽሁፍ መጠይቅ ደግሞ ምላሽ ሊሆኑ ከሚችሉና አስቀድሞ እንደ አማራጭ ከቀረበላችሁ ነጥቦች መካከል አንዱን ወይም የተወሰኑትን ብቻ በተቀመጠላችሁ መመሪያ ትዕዛዝ መሰረት እንዲመርጡ ያስገድዳቸዋል። ይህ እንግዲህ በደንብ ማስተዋል ያስፈልጋል። እንግዲህ ይህ ዝግ የጽሁፍ መጠይቅ የምንለው ምን ማለት ነው? ለመላሹ ዝግና አንድ ምላሽ ብቻ እንዲሰጥ የተወሰነበት የመጠይቅ አቀራረብ ስልት ሲሆን ይህ አይነቱ አቀራረብ በአብዛኛው የሚቀርበው የተወሰኑ አማራጮችን በማስቀመጥ መላሹ አንዱን ብቻ መርጦ የሚያስቀምጥበት ስልት ነው። ለምሳሌ እውነት ወይም ሐሰት በል፣ በቃ ወይ እውነት ወይ ሐሰት፣ ሌላ ማለት አትችልም ነው። አዎ ወይም አይ ወይም አይደለም በል። ምናልባት ደግሞ ሀ ለ ሐ መ የሚባሉ አይነት ምርጫዎች አሉ። እነዛ ምርጫዎች የምርጫ ዘዴዎችና የመሳሰሉት ሊሆኑ ይችላሉ። ክፍት የጽሁፍ መጠይቅ ማለት ደግሞ መላሹ ማንኛውም የመሰለውን ሀሳብና መረጃ እንዲሰጥ የሚፈቅድለት የጽሁፍ መጠይቅ አቀራረብ ስልት ነው። ይህ ማለት መላሹ እንደፈለገ የፈለገውን ማለት ይችላል ማለት ነው። ዝግ አይደለም ማለት ነው። ሌላው ደግሞ ድብልቅ ነው። እንግዲህ ድብልቅ መጠይቅ ደግሞ mixed ነው። በአንድ መጠይቅ ዝግጅት ውስጥ በአንድ ጥያቄ ውስጥ ሁለቱንም ማለትም ዝግና ክፍት ጥያቄዎች በአንድ ላይ ሲቀርቡ የሚቀርቡበት ስርዓት ነው። እንግዲህ ክፍትና ዝግ ጥያቄዎች መገለጫዎች እንዲሁም ጠቀሜታቸውና ውስንነታቸውን እስቲ ከዚህ በታች ባለው ሰንጠረዥ እስቲ በሰንጠረዥ ውስጥ ምን ማለት ነው? Advantage እና limitations ኡ የክፍትና ዝግ ጥያቄዎች መገለጫ ነው። እንግዲህ ጠቀሜታ አለው፣ የዛ ነው ያለው የጎንዮሽ ወይም ደግሞ limitation አለው ወይም ደግሞ የራሱ የሆነ አሉታዊ ወይም የሚያንሰው ነገር አለ ማለት ነው። ለምሳሌ ክፍት ጥያቄዎች መገለጫቸው ምንድን ነው ስንል ወደ ታች በኩል በሰንጠረዡ ላይ የምናየው ነው። ክፍት ጥያቄዎች ለምሳሌ ምላሾች ለመመዝገብ አስቸጋሪ ነው። አው በጣም ጊዜ ይወስዳል ማለት ነው። እያንዳንዱ ሰው ሲለው የነበረውን ሁሉ ነው ስንጽፍ ምንለው። ዝግ ጥያቄ ግን ምላሾቹን ወይም የተመለሰውን ያገኘነው information ለመመዝገብ ቀላልና ፈጣን ነው ማለት ነው። ቀላልና ፈጣን ነው። ክፍት ጥያቄዎች አዳዲስ ሀሳቦችን ከመላሾች ለማፍለቅ ይረዳል። አዎ፣ ምክንያቱም ክፍት ስለሆነ እንደፈለገ የፈለገው መናገር ይችላል። ነገር ግን ዝግ ጥያቄዎች ከሆኑ አዳዲስ ሀሳቦችን ከመላሾች ለማፍለቅ አያስችልም ነው። ሌላው ክፍት ጥያቄዎች data ዎችን ወይም መረጃዎችን ለማሰባሰብና ለማጠናቀር ረጅም ጊዜያትን ይወስዳል፣ ክፍት ስለሆነ ማለት ነው። ምክንያቱም አንዱ ሰው የሚናገረው ራሱ ሰፊ ስለሆነ ነው። ዝግ ከሆነ ግን ወዲያው ምርጫ ሊሆን ስለሚችል ብዙም ጊዜ ወይም እውነቱን ነው እውነቱ ወይ ሐሰት ነው የምንለው ዝግ ስለሆነ፣ closed ended ስለሆነ በአጭር ጊዜ ውስጥ data ዎችን ለማሰባሰብ ለማጠናቀርም ያመቻል። ክፍት ጥያቄዎች በጣም የተለያዩና ያልተጠበቁ ምላሾች ይገኙበታል። አዎ፣ ክፍት ብዙ ጊዜ በተለይ ከዚህ በፊት qualitative የሚባለው ወይም ሀተታዊ ጥናትና ምርምር ዘዴ ውስጥ ክፍት ጥያቄዎችን እንጠቀማለን። ምክንያቱም መላሹን ነፃነት ያገኛል። ያልተጠበቁ ምላሾች በጣም ይገኛሉ፣ ዝግ ስላላደረግንባቸው ማለት ነው። ነገር ግን ዝግ ጥያቄዎች ተመሳሳይ የሚጠበቁ ምላሾች ይገኛሉ። ተመሳሳይ ነው፣ ምክንያቱም already limit አድርገንባቸዋል ማለት ነው ያንን። ስለዚህ ከዛ ስለማይወጡ የሚጠበቁ ምላሾች ናቸው ማለት ነው። ሌላው ክፍት ጥያቄዎች መረጃዎች በሀተታዊ የትንተና ዘዴ ይተነተናሉ፣ qualitative ማለት ነው። ዝግ ጥያቄዎች ግን በአብዛኛው በ quantitative ወይም ስሌታዊ መጠናዊ የአተናተን ስልት ነው የሚተነተኑት። እነዚህ እንግዲህ ከሞላ ጎደል ስለ ክፍት ጥያቄዎች ወይም open ended questions እና ዝግ ጥያቄዎች closed ended questions የሚባሉ ወይም ዝግ ጥያቄዎችን በተመለከተ ያቀረብኩላችሁ ነው። እንግዲህ ሌላው የጽሁፍ መጠይቆችን በፖስታ ቤት በኩል ሊሆን ይችላል፣ በእጅ በመስጠት ሊሆን ይችላል። እንዲሁም በዚህ ዘመን በኢንተርኔት አማካይነት መስጠትና መቀበል ይቻላል። እንደ ማንኛውም መረጃዎች ዝግጅት ሁሉ የጽሁፍ መጠይቆች ሲዘጋጁ አስቀድሞ ምላሾች ወይም የተሰበሰቡት መረጃዎች እንዴት ሊቀናበሩና ሊተነተኑ እንደታሰበ፣ እንደተፈለገና እንደሚቻል ማሰብ ያስፈልጋል። እንግዲህ የጽሁፍ መጠይቅ ጥያቄዎች ብዛት በጣም የተወሰኑ፣ አረፍተ ነገሮቹም አጠር አጠር ባለ መልኩ መዘጋጀት ይኖርበታል። መንዛዛት የለበትም ማለት ነው። አለበለዚያ አንዳንድ ምላሽ ሰጪዎች በመጠይቁ ውስጥ የተቀመጡትን ጥያቄዎች በሙሉ በጥንቃቄ አንብበውና ጊዜ ወስደው ለመሙላት ሊቸገሩ ይችላሉ፣ ወይም ምላሽ ለመስጠት ይቸገራሉ። አንዳንድ ምላሽ ሰጪዎች ደግሞ መጠይቁን በመሙላታቸው የሚያገኙት ጥቅም ካለ ወይም ከታያቸው ብቻ ሊሆን ይችላል የሚተባበሩት። ይሁን እንጂ በአንድ የጥናት ርዕሰ ጉዳይ ላይ ልዩ ባህሪያት የተነሳ መረጃ አመንጪ የሆኑ ማለትም በርከት ያሉ ጥያቄዎችን ማዘጋጀት የሚያስገድድበት ሁኔታም ሊኖር ይችላል። ይሁን እንጂ ጥያቄዎች በበዙ ቁጥር ምላሽ ሰጪዎችን ሊያሰለችና የሚገኙትም መረጃዎች ጎደሎ፣ ግልብና እርባናቢስ የሆኑ ሊያደርጋቸው ይችላል። ይህን ችግር እንግዲህ ለመቅረፍ እንደ መላ ሊቀመጡ ከሚችሉ ዘዴዎች አንዱ ጥያቄዎቹን ከፋፍሎ ለተለያዩ የተወሰኑ ነገር ግን የተለያዩ ጥያቄዎችን የያዘ መጠይቅ ማዘጋጀት እንግዲህ አንዱ ስልት ነው። ይህ ማለት በእያንዳንዱ መጠይቅ ውስጥ የሚኖሩትን የጥያቄዎች ብዛት ማሳነስና የመላሾችን ምላሽ ሰጪዎችን ቁጥር ማብዛት ማለት ነው። እንደዛ ማድረግም ይቻላል። በአንዱ ላይ እንዳይጫን ወይም እንዳናበዛበት ከፈለግን ማለት ነው። ለምሳሌ ያህል 10 ሰዎች እያንዳንዳቸው 30 ጥያቄዎችን የያዘ መጠይቅ እንዲሞሉ ከማድረግ ይልቅ እነዛን 30 ጥያቄዎች ሶስት ቦታ ከፍሎ ማለትም 10 10 ጥያቄዎች አካባቢ አድርጎ ብቻ እንዲይዝ በማድረግ 10 ሰዎች የነበሩት ወደ 30 ሰዎች ሰዎቹን በሶስት እጥፍ ማብዛት ይቻላል ማለት ነው። እንደዛ አድርጎ ስናከፋፍል እንግዲህ ልክ እንደ 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ እንደሚባለው ማለት ነው። ስለዚህ እንደዛ ማድረግ ይቻላል። እንግዲህ ይህን ስልት ስንጠቀም ግን መውሰድ ያለበት ጥንቃቄ ይኖራል። በቅድሚያ የመረጃው አይነት ስታቲስቲክሳዊ ቁጥራዊ መሆን የለበትም። አይነታዊ ነው። Qualitative research ሲሆን ነው የምናደርገው። ያለዛ ስታቲስቲክሱን ያዛባብናል። በሌላ አነጋገር መረጃዎቹ በሀተታዊ እንጂ በስሌታዊ መንገድ የሚተነተኑ መሆን የለባቸውም ነው። ምክንያቱም በሀተታዊ የጥናት ዘዴ አጥኚው የሚፈለገው መረጃ ስሌታዊ ሳይሆን ሀተታዊ ስለሆነ ነው። መልካም። ሌላው ትኩረት የሚሻ ጉዳይ ደግሞ በመጠይቁ ውስጥ ከተዘረዘሩ ጥያቄዎች መካከል የሁሉም ምላሽ ሰጪዎች ምላሽ የሚፈልጉ፣ በሌላ አነጋገር በሁሉም ተሳታፊ ምላሽ ሊሰጥባቸው የግድ የሚሉ ጥያቄዎች ሊኖሩ ይችላሉ። ይህ ማስተዋል ያስፈልጋል። ስናከፋፍል ሁሉም ሊሰጧቸው የሚገቡ ለምሳሌ ዳራ ሊሆን ይችላል፣ ወይም ደግሞ የትምህርት ደረጃቸው ሊሆን ይችላል፣ ወይም ደግሞ ከሁሉም ሁሉም ምላሽ ሊሰጡበት የሚገባ አንድ ጥያቄ፣ ሁለት ሶስት ጥያቄ ሊሆን ይችላል። እነሱን ጥያቄዎች በጣም ትኩረት ማድረግ ያስፈልጋል ለማለት ተፈልጎ ነው። እነዚህን ጥያቄዎች ለይቶ በማውጣት እንግዲህ በሁሉም መጠይቆች ውስጥ እንዲካተቱ ማድረግ ይቻላል። ይሄ እንግዲህ በአጠቃላይ የጽሁፍ መጠይቅ ሲዘጋጅ የምንከተለው ቁም ነገሮች አሉ። እነዚህን እንግዲህ በሌላ ቪዲዮ ውስጥ ነው የምመጣላችሁ። ስለዚህ ከዚህ ቀጥሎ የማቀርብላችሁ እንግዲህ ክፍል 2 ውስጥ የጽሁፍ መጠይቅ ሲዘጋጅ ታሳቢ ሊደረጉ የሚገቡ ቁም ነገሮች ምንድን ናቸው የሚል ላይ አቀርብላችኋለሁ። ክፍል 2 immediately አቀርብላችኋለሁ። ስለዚህ አሁን ከእናንተ የሚፈለገው አንድ subscribe ማድረግ ካላደረጋችሁ፣ በነገራችን ላይ በርካታ ቪዲዮዎችን ነው ያቀረብኩላችሁ በዚህ በጥናትና ምርምር ዙሪያ። ሁለተኛ ደግሞ በተከታታይ የማቀርብላችሁን ቪዲዮዎች እንድታዩ እንደዚሁም share እንድታደርጉ ጋብዛለሁ። መልካም ቆይታ።